እንግዲህ ከሄዱበት ወደ ቡታጀራ ሊመለሱ ነው። እግዚአብሔር አምላክ ይከተላችሁ በሰላም እናትና አባቶቻችሁ ጋር ቤተሰቦቻችሁ ጋር በሰላም ግቡልን ማለት ነው። መልካም ጉዞ ብዬላችኋለሁ። ይመቻችሁ። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው እውነት እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ዛሬ ጥንዶቹ አራት ጥንድ አራት ጥንድ ህዝብ ቱክቱክ ላይ እየተቃጠለ ነው። እነሱ ዘናፈታ እያሉ ነው። ይመቻችሁ፣ ዘናፈታ በሉ ማለት ነው። ስለዚህ ዛሬ እንግዲህ የተለያዩ ጥያቄዎችን ሲጠያየቁ ቆይተዋል ማለት ነው። የሆነ በጣም ደስ ይላል። በጣም አሪፍ ጊዜ ነው ያሳለፉት። ይመቻችሁ ባካችሁን አቦ ዘናፈታ በሉ። ህዝብ ቢቃጠል ቢንጫጫ ምን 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 ይቆረጣል? ቻናል ነው የሚዘጋ፣ ይዘጋ፣ ይከፈታል። ሌላ ነገር ከእናንተ ምናችሁንም ስለማይቆረጥ ማለት ነው። ስለዚህ አብርሽና ሩታዬ የምወዳችሁ የማከብራችሁ ይመቻችሁ። እንዲሁም ሄሉዬ እንዲሁም ማክ ይመቻችሁ ማለት ነው። እግዚአብሔር አምላክ ይጠብቃችሁ። እግዚአብሔር አምላክ በሰላም ለቡታጀራ ያብቃችሁ። እንግዲህ ተዝናንተው ሩታዬ እንኳን መሄድ አልፈለገችም ነበረ መለየት። እኔ እስኪ ደስተኛ ናችሁ ወይ ምናምን ሲባሉ ላላላላ እሷ ትንሽ ያኔ ቅርቧታል። መለየት አልፈለገችም። መለየት ያልፈለገችው ደግሞ ምንድን ነው ተማክ ጋር ተሄሉ ጋር አብሮ መሆን። እሺ 3 ቀን እንጨምር እንመለስ እየተባባሉ 3 ቀን 4 ቀን እያላችሁ እንግዲህ ወራት አስቆጥሩ ማለት ነው። ስለዚህ አሁን ደግሞ በዓል እየመጣ ስለሆነ፣ ፋሲካ እየመጣ ስለሆነ ግዴታ ቤተሰብ ሄዳችሁ ሁሉን ነገሮች እያዘገጃጃችሁ ከቤተሰብ ጋር ያው በዓል ማሳለፍ ግድ ነው። ስለዚህ ይህን ያህል ዘና ፈታ በማለታቸው ሁሉም ደስተኛ ነው። በህይወታቸውም እንደዚህ ያለ ተደስተው አያውቁም። ሩታዬም እንደዚህ ተደስቼ አላውቅም ብላለች። እንዲሁም ሄሉዬ በጣም ደስተኛ ናቸው። ስለዚህ ደግሞ በዓል ፋሲካ እየመጣ ነው እንግዲህ በዓልን እዛ ደግሞ ዘና ፈታ ስትሉኛ ከቤተሰቦቻችሁ ጋር ማየት እንፈልጋለን። ስለዚህ ይመቻችሁ ማለት ነው። እግዚአብሔር ከእናንተ ጋር ይሁን። መልካም ጊዜ ይሁንላችሁ። እንወዳችኋለን፣ እናከብራችኋለን። እንግዲህ ህዝብ ብትቃጠልም ባትቃጠልም ቻናል ነው የምታዘጉት እንጂ ምንም አታመጡም ማለት ነው። ስለዚህ ምንም አላችሁ ምንም ተሳደባችሁ አልተሳደባችሁ ምንም አታመጡም። ምንም ቁራጭ ነገር በስድብ ማን በስድብ ይሰማል? እዚህ ጋር መስሚያቸው ጥጥ ነው እነሱ ማለት። እኔ አሁን ቢሰድቡኝ እኔ ምን አገባኝ? ስድብ ስድብ ይለጠፍብኛል ወይስ እዚህ ጋር የሆነ ነገር የሚመጣብኝ ነገር አለ? የሚቀነስ አለ፣ የሚቀነስብኝ የለም። ስለዚህ ብትሰድቧቸውም ባትሰድቧቸውም አይመለከታቸውም፣ እነሱ የሉበትም። ስለዚህ ግማሽ ህዝብ ተቃጠል ትትቃጠል ኑር፣ እነሱ በራሳቸው ዘና ፈታ ይላሉ ማለት ነው። ስለዚህ ምንም እኛ አይመለከተንም። እኔ አድናቂዎቻቸው ናቸው፣ እወዳቸዋለሁ፣ አከብራቸዋለሁ። ስለዚህ ለተሳዳቢዎች ደግሞ ልቦና ይስጣችሁ። ቻናል የምናዘጋለን ለምትሉ ልቦና ይስጣችሁ። ሌላ ነገር ምንም አይባልም ማለት ነው። ቻናል ቢዘጋ ቻናል ይከፈታል። ስለዚህ ዋናው ነገር እነሱ ጤና ብቻ፣ ጤና ጤና ይስጣቸው። ስለዚህ ምንም አትጨናነቁ ማለት ነው። እና ገንዘብ አዋጡ አዋጥተው የበሏችሁ መሰላቸው። ደግ አደረገ። እሰይ እንኳን ስጦታ ሰጣችሁ። በአብርሽ account እኮ አይደለም የሚያስገባችሁት፣ በጓደኛ account እያስገቡ እኮ ነው ማስታወሻም ሆነ ምንም ነገር የተገዛላቸው። ስለዚህ ምን አገደደን? ምን አቃጠላችሁ? ምን አቃጠላችሁ? ምን አቃጠላችሁ? ያልሰጣችሁ ስጭ ተብለሻል። ተቦርሰዋ ወጥታ surprise አድርጋል። Surprise ንና prank ን እንኳን ያለየይ ጭንቅላት ከአርባ እንኩላ። ስለዚህ እኛ ምን አገባን? ሌሎቻችሁ ደግሞ ምን አቃጠላችሁ? ምን ቂብጥ አረጋችሁ? አይመለከታችሁም። ይስጧቸው፣ ያልብሷቸው። ስጦታ ነው፣ ስጦታ ነው። ሌላ ነገር ምን አስፈለገ? እና ደግሞ ማለት ነው ሙብዬ መልካሙ ሰው ዛሬ ምን ቢል ጥሩ ነው? ሙብዬ መልካሙ ሰው ምን አለ? የአብርሽን መኪና ላመጣ አዲስ አበባ ሄጃለሁ አለ። እና አዲስ አበባ ደግሞ ሄዷል ማለት ነው። ሙቤና ማን ነበር ስሙ? ስሙ ጠፋኝ። ወይኔ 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 ተቃጠልኩኝ። እነሱ ደግሞ ሄደዋል ከአዲስ አበባ መኪናው ሊመጣ፣ መኪናውን ከአዲስ አበባ ይዘው ዛሬ ነገ ቡታጀራ ይገባሉ ማለት ነው። Wow wow wow! ኧረ እንኳን ደስ አላችሁ ሙብዬ መልካሙ ሰው ይመችህ አቦ ፈጣሪ አንተን እንዲያው ምን ነው መንታ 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 አድርጎ ወደ ሚሊዮን ሰው አድርጎ ቢሆን አንተን የእውነት ታዲያ ምን ያረጋል? ምን ያረጋል አቦ እንዲያው። ለማንኛውም ሙብዬ መልካሙ ሰው እግዚአብሔር አምላክ ይጠብቅህ ባለህበት ማለት ነው። እና ውድ የተከበራችሁ ቻናል ተከታታዮች ሁላችሁም ለምትከታተሉኝ፣ subscribe ለምታደርጉኝ በጣም ነው የማመሰግናችሁ፣ በጣም ነው የምወዳችሁ። እንዲሁም ከውጭ መጣችሁ ለምትከታተሉኝ ለምትሰድቡኝም በጣም ነው የማመሰግናችሁ፣ በጣም ነው የምወዳችሁ። እኔ ስድብ ለስድብ ቦታ የለኝም እና ስለዚህ ይመቻችሁ። ብቻ subscribe አድርጉኝ፣ አፈምሱኝ ማለት ነው። ስለዚህ ይመቻችሁ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን እና ሁላችሁም ለኢትዮጵያ ሀገራችን በየሃይማኖታችሁ ጸልሉ እላችኋለሁ። ያው አጠር ያለች ቪዲዮ ላይ ሄሉዬ፣ ማክዬ፣ ሮታዬ፣ አብርሽዬ ይመቻችሁ። እግዚአብሔር በሰላም ለሀገራችሁ ያስገባችሁ። ቡታጀራ በሰላም ግቡልኝ፣ ግቡልኝ በሰላም እግዚአብሔር ይከተላችሁ እና መልካሙን ተመኝቼላችኋለሁኝ። እንግዲህ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ሁላችሁን ጥንዶችንም እወዳችኋለሁኝ፣ አከብራችኋለሁኝ። እንግዲህ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ እና ሁላችሁንም እወዳለሁኝ፣ አከብራለሁኝ። Bye bye። በሌላ ቪዲዮ እስከምንገናኝ።